ዛሬ ይዤላችሁ የመጣሁት case atopic dermatitis ወይም ደግሞ የቆዳ አስም የምንለው ነው። ህጻናት ላይ common የሆነ ነገር ቢሆንም አዋቂዎች ላይም ሊወጣ ይችላል። ያው ይህንን ህመም ነው አለ የምንልበት diagnose የምናደርግበት criteria ዎች አሉ። የተለያዩ criteria ዎች ቢሆኑም አንዱ common የምንጠቀመው Hanifin እና Rajka criteria ይባላል። ሶስት ዋና ዋና እንዲሁም ደግሞ ሶስት መለስተኛ ወይም minor የምንላቸው criteria ዎች አሉ። ከ major ኦች ስንጀምር ዋነኛው አንደኛው በጣም ማሳከክ መኖር አለበት። ሁለተኛው ደግሞ እነዚህ eczema የምንላቸው ቁስሎች ህጻናት ሲሆኑ ፊታቸው ላይ እና ግንባራቸው ላይ ወይም ደግሞ ራሳቸው ላይ መዳስ ሲጀምሩ እዚህ ክርናቸውና እግራቸው ላይ፣ የአዋቂ የሆኑ ሲሄዱ ደግሞ መታጠፊያ ሰውነቶች ላይ ይወጣሉ ማለት ነው። ሶስተኛው ደግሞ በጣም የሚመላለስ እና ለረጅም ጊዜ የሚቆይ ነው። አራተኛው ደግሞ ቤተሰብ ላይ ወይ ደግሞ እኛ ታማሚው ላይ አስም ሊሆን ይችላል፣ sinus፣ የቆዳ አለርጂ፣ የተለያዩ የምግብ አለርጂዎች ሊኖሩ ይችላል ማለት ነው። አራቱ criteria ዎች ከአራቱ ሶስቱ ካሟላ አንዱ major ኦችን አሟልቷል። Minor ኦቹ ደግሞ የምንላቸው የተለያዩ የቆዳ ድርቀትን የተመለከቱ፣ ፊታችን ላይ ነጫጭ ነጫጭ የሚሆኑ ነገሮች፣ keratosis pilaris ወይም chicken skin የሚሉት እነሱ ናቸው ማለት ነው። አመሰግናለሁ።